እሺ በምልክት በጣም ጨንቆኛል። እናንተ ያው ምን ቦርጭ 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 ይላል እንዴ?
እኮ ነገር
የምን ቦርጭ?
ኳሻኮር ያዘ።
እሺ ይኸው እንዲህ፣ ይኸው እንዲህ። እሺ እንዲህ ልንገራችሁ። አረኳት አረኳት።
ማንን እኮ ንገረና እኮ ንገረን ነው እኮ የምንለው።
ያ ነገር
ምን ራሱ የደነገርኩ ነው።
ያ ነገር የሚባል ነገር የለም።
የደነገርኩ እንስማ።
አሃ ያ ነገር ነው። አንተ ያ ነገር ያ ነገር
ነው።
ያ ነገር አቦ አትቀልዱ። ማርያም ሲጀመር አትቀልዱ እንደዚህ። ወይኔ ጫማዬ።
እንዴት ምን ልታደርግ?
በቃ እኔ ምንም ያንተ ልጅ ተሸካሚ ነኝ እንዴ ምናምን እያለች ነው።
ይሄ የሚያስበው ሀሳብ ማለት ነው። ልጅቷን ራሱ ሀሳብ ሊያስቀይራት ይችላል።
አዎ እውነት ማርያምን ማግኘት አለብን። አንተ ትጋፈኝ።
በቃ እንደውም አልፈልግም።
አስረግዘህ ነው አይደለም?
እኔ አስቤው አይደለም። በቃ የሆነ ነገር
ጥያቄን አማርዬ ቀጥታ ቀጥታ አስረግዘህ ነው አይደለም?
አስረግዘህ ነው
አቦ እኔ በቃ እንዴት እንደ ቤተሰብ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። ኡፍ ምን ብዬ ነው የምላችሁ አላውቅም። በጣም ከብዶኛል። አትሳሳቱ፣ አትሳሳቱ ነው የምላችሁ። በቃ ነገሮች ላይ ሁሌ የምታደርጉትን ነገር ተጠንቀቁ። በቃ የሆነ ነገር ከማድረጋችሁ በፊት ያለውን ነገር ይሄ ነገር ወደፊት ይጎዳኛል አይጎዳኝም፣ ይጠቅመኛል አይጠቅመኝም፣ ከኔ ጋር ይሄዳል አይሄድም የሚለውን ነገር ሁሌ ማስቡ ለማለት ወዳለሁ። ዛሬ በጣም የመጨረሻ በቃ በህይወቴ ላይ ከባድ ውሳኔ ልወስን ነው። በቃ ቅበሩኝ፣ በቃ ቅበሩኝ ጓደኞቼ፣ ዛሬ ቅበሩኝ። ዛሬ ካልቀበሩኝ መቼም እንትን አይሉኝም። ወይ ትልቅ ውሳኔ ይወስኑልኛል፣ ወይ ደግሞ የጠነባ ውሳኔ ይወስኑልኛል። እንዲህ ነው ብዬ የምላችሁ ነገር የለም። ተሳስቻለሁ። ወንድ ልጅ ነኝ። በተለይ ወንድ ሆናችሁ ሰዎች እኔ እንጃ ብዙ ነገር ከማድረጋችሁ በፊት እኔ አላቅም ምን እንዳሳሳተኝ ራሱ ምን ለዚህ እንዳበቃኝ ሁላ አላቅም። ምን መሰላችሁ ቤተሰቦች፣ እንዴት ብዬ በእነሱ ፊት አንድ ላይ ብነግራችሁ ይቀለኛል። እኔ እዚህ ጋር እንትን ከምል ተሳስቻለሁ። በቃ አስረግዣለሁ፣ አለቀ። እንዴት አድርጌ እንዳስረገዝኩ ራሱ አላቅም። ግን እኔ ያወቅኩት ያንተ ነው ከተባልኩኝ በኋላና የሚመረመሩበትን kit ካየሁኝ በኋላ ነው እንዳረገዘች ያወቅኩት። ግን ይሄ ነገር አሁን እርግዝናውን እኔ ላስወርደው ወይንስ ማለት መጣለው እያለች ነው ልጅቷ። ከአንተ ጋር ነው መኖር መፈልገው፣ መጣለው፣ እኔ ብቻዬን የምሰቃይበት ነገር የለም እያለች ነውና እኔ ደግሞ እዚህ ቤተሰብ ያሳቅቀኛል፣ ያስፈራኛል። እንዴት አድርጌ ነው እሷን እዚህ እኔ ጋር ማመጣት? በምንም ታምር ሊሆን የሚችል ነገር አይደለም። ገባችሁ አይደለ ቤተሰብ? ምናልባት ጓደኞቼ ሊያደርጉልኝ የሚችለው ነገር ምንድን ነው? እዚህ ከመጣች በኋላ በቃ የእነሱ ጓደኛ ከኔ ጋር ምንም relation እንደሌላትና የእነሱ ጓደኛ እንደሆነች ለተወሰነ ጊዜ ያፏግሩልኛል። ከተወለደ በኋላ በቃ የራሱ ጉዳይ ማለት በቃ ያድጋል። ከተወለደ በኋላ ልጅ ያድጋል አይደለ? በቃ ግን ለጊዜው ያፏግሩልኝ የሆነ በቃ የሁላችንም ጓደኛ እንደሆነች ነው እንጂ የኔ ልጅ እንደሆነ ምናምን ነገር ካስበሉኝ እበላለሁ ማለት ነው። ቤተሰብ ራሱ ሌላ ነገር ነው የሚያስበው። ገና ስንት ነገር ሲጠበቅብኝ፣ ስንት ነገር ማድረግ ሲኖርብኝ እንደዚህ አይነት ነገሩ ተዘብቄ ማለት እኔ እንጃ ሲሳይ ነው ልጅ ግን ከብዶኛል። ብቻ አላቅም። ሁሉም ጋር ደውዬላቸዋለሁ ያሉኝ ጓደኞች ጋር ከመጡ ይመጣሉ፣ ካልመጡም እንግዲህ ፈጣሪ ያውቃል። ማለት የሚወደኝ ይመጣል፣ የሆነ አክሲደንትም ያለበት ምናምን አላቅም። ቤተሰብ እና ይጥፉኝ፣ በእውነት በጣም ጨንቆኛል። እናንተም ብትሆን ሀሳብ ስጡኝ። እኔ በቃ ወይ ታስወርደው ግራ ገብቶኛል። እና ቤተሰብ ይሄን ነገር ተማክሬ ያደረኩት አንድ ጓደኛ ያለ ካሜራ ያዘኝ ከሱ ጋር ነው ነገሩን እንትን ያልኩት። ፈጣሪ ያውቃል። በቃ ያለውን ነገር ጓደኞቼ እየመጡ ነው መሰለኝ። ኧረ አለው እባክህና እዚህ ጋር ወዴት ነው የሚሄደው? ኧረ በበሩ ግባ፣ በሱ በኩል ነው። አይ ምንድን
የምትቀመጥበት ቦታ በር ራሱ ያለው አይመስልም። በር ራሱ ያለው አይመስልም።
ደህና ነህ?
Welcome to አዲስ ማን ነው ቡታጅራ። አንቺ እንዴት ነሽ?
አሉልሽ።
ሃይማን ሰላም ሰላም My family እንዴት ናችሁ?
ሰላም
ደህና ናችሁልን ወይ? አለን እግዚአብሔር ይመስገን። የዩ Entertainment የኔ ተወዳጅ ቤተሰቦች የሁላችንም ተወዳጆች እንዴት ናችሁልን? አለን። እንግዲህ ከሀረር ምናምን መልስ ዛሬ ገና መቶ surprise ሊያደርገኝ ይሁን ከሀረር ምን ይዘህልኝ መጣ? ለሚስቴ ምን ይዘላት ሺት ይዘላት መጣ? ምንድን ነው?
አንተ እንደዚህ አታሳቀኝ። ሺቲ ይዘህ መጣ ያላሰብኩት ጭራሽ አይምሮዬ ላይ ያልመጣ ነገር ነው። አንድ ነገር መጥቶላቸዋል።
እንዴት?
በውስጥ ነው የምሰጥህ እባክህ።
የሚባል ነገር የለም። አሁን ካሜራ ላይ ሰውም ያመስግናል።
ጎበዝ ልጅ ለጓደኛው ለወንድሙ ምናምን ስጦታ ይዞለት መጣ። ይበላል ቤተሰብ ሀረር ሄደው ነው የመጡት።
ወይ ስጦታ።
የሚገርማችሁ አንድ ነገር አያመጡልኝ፣ አንድ ጫማ አታመጡልኝ።
ጫማ ጫማ አንተ ምን ያደርግልሃል? ጫማ ከዚህ ሁሉ ጫማ
እኔ ግን ለእናንተ ስጦታ ምናምን አንድ ጫማ አታመጡልኝ።
እኔ አላሰብኩም ነው፣ ለዛ አላሰብንም።
እንዴት ነሽ አባቴ?
አምሮብሻል።
አማን ነው አምሮብኛል።
በእውነት ፏ ብለሃል።
ቤተሰብ ኧረ
ባለፈው ተቆረጥ ያልኩ ፀጉር መቆረጥ ራሱ ምርጥ ነው።
ተቆራረጥኩኝ ፀጉሬን ምናምን ከቤተሰቦቼ ጋር ተገናኝቻለሁ።
ኧረ ዛሬ እባክህ ሁሉንም ነው የሰራሁት።
ምን ይሸት
ወይ ዊና ወይ ዊና
ምን ሆነ ነው? እርግጠኛ ነኝ ከሀረር ኮንትሮባንድ ይዛ እየመጣ ተያዘብህ። የሀገር ጫማ ወይ የሀገር ልብስ
ወይ ኮንትሮባንድ። ፈጣሪ እንደው ኮንትሮባንድ አድርጎ በገላገለኝ። አረ የኔንስ በቆረጠው።
ምንድን ነው የቆረጠው?
እጄን በለው። ምን
ምን ሆነ ነው? በቃ ወደ ወዲያ አትበልብኝ። የተደሳ አይልም። አንተ የሁሉ ቀለድኩኝ ምን አልኩኝ፣ ልትስቅልኝ አልቻልክም። አባቴ ምንድን ነው የሆንከው?
ምንድን ነው የሆንከው ይላል። አንተ እኔ ጨንቆኛል። ወይኔ መድኃኒዓለም የምሬን ነው። አንተ ትስቃለህ። በእኔ ደረሰ አይድረስባችሁ ነው የሚባለው። እባክህ ሁሉም ይምጡና የመጣ ይምጣ። አንድ 10 ደቂቃ እንጠብቃቸውና ያለውን ነገር
እኔ 10 ደቂቃ ሙሉ ቆሜ መጠበቅ አልችልም።
ትችላለህ።
እግዚአብሔርን እንዴ እኔ አንድ ነገር ሳትነግረኝ እንደዚህ አንተ ተጨንቀህ ምናምን ይሄ ሁሉ ቀለድኩኝ፣ አንድ ሳትስቅልኝ ተጨንቀን 10 ደቂቃ ልቆም ነው እነሱ እስከሚመጡ ብዬ ንገረኝ። ሲመጡ እኔ እነግራቸዋለሁ። ምንድን ነው የሆንከው?
እነግርሃለሁ። ማርያምን እስኪ ማርያምን ይኸውልህ ስማ፣ ቀስ ብዬ የሆነ ስለ ጓደኛዬ ነው እነግርሃለሁ። ነገሩን ግን ቀስ ብለህ የምትናገር ከሆነ ነው ለሁሉ።
እሺ እኔ ቀስ ብለህ ማለት
እንደውም መጡ።
ውጪም ጠርተዋል። ይሄ ነገር
ዋናው እሱ አይደለ።
እንዴት ናችሁ? ምንድን ነው
ወይ
አለሽ
እንዴት ናችሁ?
ቡቡ
ካሜራ ለባከ
ሰላም ሰላም ቤተሰቦች እንዴት ናችሁ? ሁሉ ሰላም?
ከሀረር ድሬዳዋ አንድ ካርቶን ሁለት ሶስት ካርቶን ሙሉ ጫማ ምናምን ኮንትሮባንድ ተይዞበታል መሰለኝ።
አቃልዱ ማርያምን የመሬ ነው። እኔ ዛሬ እንድታላግጡ አልፈልግም። ሁላችሁ ማርያምን እኔ
ትላንት አይደል የመጣው ከቤተክርስቲያን ከቁልቢ ሀረር? ምን ሆነሃል? ተወዛግቧል በጣም ምንድን ነው? ምን ሆነህ ነው?
ግን ደህና ናችሁ?
አለን። ምንድን ነው ፊቱ ትክክል እኮ አይደለም።
ምንድን ነው? ምን ሆነሃል?
ፊትህ ትክክል አይደለም ይላል። ይሄ ደግሞ አንተ እኔ ምን ላደርግ ሰውነቴ በሙሉ እያቀጠቀጠኝ ነው። እኔ የምሬን ነው።
ኧረ ተረጋጋ ሰውዬው።
እናንተ እግዚአብሔር ነው ይሉ ከመጀመሪያ ጀምሮ ስቀልድ ምን ስል ነበር? እዚህ ጋር ከመጣሁበት ጀምሮ ማለት ነው። ጉዶኛለሁ በቆረጠው ምናምን እያለ ነበር። ምንድን ነው
ነርቨስ ሆኛለሁ። አትያዙ ስለ በቃ በውስጥ ከያዛችሁት ነው የሆነ ነገር አለ።
እዩ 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 serious ማለት
እሺ ቆይ አንዴ አንዴ እፍ ልበል፣ አንዴ እፍ ልበል።
ኧረ እፉ ብቻ አይደለም። እስኪ አንዴ ጩ
አንተ አየው
አዎ እያንቀጠቀጠ ማርያምን
አንተ ቆይ ተው ማርያም የምሬን ነው።
ምንድን ነው?
እኔ እያንቀጠቀጠኝ ነው።
አንተ አይደለም እዩ seriously ማለት Serious serious ምንድን ነው የሆንከው?
አሞሃል ነው serious ምንድን ነው?
በቃ
ወባ የለብህማ።
ከቀልድ ምንድን ነው የሆንከው?
እሺ ታዲያ?
ወባ በምንጣሙ
ምንድን ነው
እሺ ታዲያ ምንድን ነው የሆንከው?
እስኪ መጀመሪያ ግን ይኸውላችሁ አምኛችሁ ነው የጠራሁት። አንድ ውለታ እንድትውሉልኝ እፈልጋለሁ። ልቤን ንካው፣ ንካው፣ ከልብ ንካው፣ ንካው፣ ልቤን ንካው፣ ዝም ብለህ ልቤን ንካው። ይኸውልህ ለእናንተ ለጓደኞቼ መንገድ እንደዚህ የፈራሁት ለቤተሰቤ ብነግር ምን ልሆን እንደምችል ታውቃላችሁ።
ወደ ገደለው ግባ።
አንተ የሆንከውን ነገር
አልነግረንም እንዴ? የምር እኔ ራሱ ልቤ ይመታል። መድኃኒዓለም በጣም እያስጨነቀኝ ነው።
ምንድን ነው የሆንከው?
ተሳሳትኩኝ። በቃ አንተ ተሳሳትኩኝ በቃ ምንም ማድረግ የማልችለው ነገር አደረግኩኝ።
ማለት
ምንድን ነው?
በቃ አመለጠኝ።
ምንድን ነው? እኔ ግራ የገባኝ
ወይኔ በስመ አብ አንተ እኔ አልቻልኩም፣ ኧረ አልቻልኩም። አቦ አመለጠኝ።
በቃ አንተ ስነ ስርዓት ያዝ። እናንተ ጓደኞች ምናምን
አመለጠኝ።
አማርኛ
ጓደኞች አይደል እንደኛ ለማለት ነገር ነው። ከኛ ቀድሞ ያሟል እንዴ?
ያ ነገር
ምንድን ነው ያ ነገር? ወይኔ
የምሬን ነው። አንተ እኔ እንደዚህ እየተንቀጠቀጥኩኝ እንትን ብያለሁ።
እኮ ንገረና እኮ ንገረን ነው እኮ የምንለው አሁን።
ያ ነገር
ምን ራሱ የደነገጥኩ ነው።
ያ ነገር የሚባል ነገር የለም።
የደነገጥኩ እንስማ በቃ።
አሃ ያ ነገር ነው። አንተ ያ ነገር ያ ነገር
ነገር ነው። አዎ፣ ያ ነገር
ያ ነገር አቦ አትቀልዱ። ማርያም እኔ ሲጀመር አትቀልዱ እንደዚህ። ወይኔ ጫማዬ
እኮ ተረጋጋ። ቆይ ወይኔ
ወይኔ አሁን ነው ማርያምን ያስጠረኩት። እሺ አታጨናንቁኝ። ያ ነገር
አዩ የምር እያላገጥክብን ነው።
እሺ ፊቴን ሸፍኜ በድርጊት ላሳያችሁ።
ድርጊትም አለው።
አው ፊቴን አድርጌልሽ ያሳያችሁ እንደዚህ።
ኧረ እዩ አታላግጥበት፣ ትክክል ንገረን ሰው።
አሁን ከኛ shame ይዞ ነው።
አንተ ምንድነው አማርኛችን እንዴ? በአማርኛ አውራን በቃ እኛ በምልክት ቋንቋ የምታወራን
mood እያዘብን ነው ማለት ነው። እያላገጥክብን ነው የምር።
ጤና የለውም እንዴ? ማን አለ እዚህ ጋር?
አዲስ አበባ ሄጄ አልነበረ?
ነበር።
መቼ?
እና ባለፈው ሄዷል።
እሺ በምልክት በጣም ጨንቆኛል። እናንተ
በምልክት
እኮ ንገረን።
ያው እንዴ ምን እንዴ ቦርጭ
ኳሻኳር።
ቦርጭ ይላል እንዴ? የምን ቦርጭ?
ኳሻኳር ያዘ።
እግዚአብሔር ሳቅ ዛሬ መስራት ሊያወራን አይደለም።
እሺ ይኸው እንዲህ፣ እሺ ይኸው እንዲህ፣ እሺ እንዲህ ልንገራችሁ።
Mood እያስክብን ነው። ነገር ከሆነ ንገረን።
አረኳት።
ስማሽ ናት አስፋልት ላይ።
አረኳት።
ማንን? ኧረ እዩ በእግዚአብሔር።
ቆይቷል ካረኳት።
ማለት ምንድን ነው ንገረን።
ቆይቷል ካረኩት። ገብቷቸዋል።
አይደለም።
እሺ ገብቷል።
አንድ የገባኝ ነገር ይኸውልህ፣ አረኳት ነው የሚለው።
እሺ ምን
ሴት ነች። ምንድን ነው ያረካት?
ምን ማድረግ ንገረኝ። አይደለም ቆይ ገንባ አይደለም ምንድን ነው እሺ
ሁለት ምልክት አሳየን። እንደዚህ አለ፣ አረኳት አለ።
እሺ ምን እዩ ንገረን።
እዩ
እሺ በቃ ይኸው እሺ እሺ ይኸው ልጅ እሺ ልጅ ያኛውን ነገር አድርጌው ልጅ መጣ።
በኢየሱስ ስም ቅሌት አዋረከን እዩ። ወይኔ ውርደት።
የምር
እየቀለደ መሆን አለበት። ማርያምን እንደዚህ አይነት ቀልድ መሆን አለበት። በምን ሂሳብ ነው አንተ እንደዚህ?
እንዴት ሆኖ አንተ?
አቦ በእናታችሁ ቀልዱ አይደለም የጠሯችሁ።
ተረጋጋሽ። አሁን ንገረን።
እኔ ራሴ ሰውነቴ ራሱ እየተንቀጠቀጠ ነው።
በስርዓት የምርህን ከሆነ ማለት ነው።
እዩ አስረግዘ ነው በቃ አረኩኝ አረኳት ምናምን አትበል።
አይደለም።
አስረግዘ ነው እ አስረግዘ ነው ወይ?
ጥያቄው እሱ ነው። አስረግዘህ ነው አይደለም?
እኔ አስቤው አይደለም። በቃ የሆነ ነገር ነው።
ጥያቄን አማርዬ ቀጥታ ቀጥታ አስረግዘ ነው አይደለም?
አስረግዘህ ነው
አቦ እኔ በቃ እንዴት እንደሚረገዝ ራሱ አላውቅም፣ ግን
እኮ አይደለም ንገረን አይንግልህ።
እሺ አስረግዘ ነው ወይስ አይደለም?
ይሄን ብቻ መልስልኝ።
ሙድት ይዙብኝ ነው።
አይደል?
በቃ አድርጌዋለሁ፣ አስረግዤዋለሁ።
አንተ ማይጠበቅ ነገር በህልሜ ነው
ከጋብቻ በፊት አንተ
እባክህ ተሳስቼ ነው።
እኮ ቢያንስ ቢያንስ አንተ
አጥፋው አንዴ።
እሺ
ካሜራውን አጥፋው።
ካሜራውን አጥፋው። እሺ።
ካሜራውን አጥፋው። በስነ ስርዓት ቁጭ ብለን እናወራለን። በስነ ስርዓት የምታወራ ከሆነ በስነ ስርዓት ይሄ ነው አይደለም።
እንደዚህ አይነት ቀልድ እንዳትል። ሴት ልጅ ላይ እንደዚህ አይነት ነገር
ይሄ ቀልድ አይደለም። እየቀለድክ ከሆነ
እባክህ እኔም አልቀለድኩም።
የምርህ ነው?
ቆመህ አውራን እዚህ ጋር።
እኔ አንተ እየፈራኋችሁ ነው እንኳን
ወደኋላ ወደኋላ አትበል።
ወደ ኋላ በስልክ የምታወራን ከሆነ አውራ።
ቆመህ አውራ።
አሁን እኔ የምጠይቀህን ጥያቄ ብቻ መልስ ስጠኝ።
በስትክክል አውራ።
የምርህ ነው? ማርያምን የምርህ የመጀመሪያ ጥያቄ አንደኛ ነገር የምርህን ነው ወይ?
አንተ ይኸውልህ፣
ሁለተኛ ማን ነች?
ሶስተኛ ደግሞ
ባለፈው አዲስ አበባ የሄድኩኝ ጊዜ Live ላይ ያሳየሁህ የለም በቴሌግራም ላይ አልደወልኩልህ?
girlfriend ነች።
እዛ ነው ያሳየሁህ ፎቶ ልጅ።
ሱቅ ዕቃ ልገዛ ነው ብለኸኛል እንዲያሳየኝ
እኮ ከእሷ ጋር ላቤት ያሳየሁህ ልጅቷን ታወስካት?
እዩ የምርህን ነው?
ሰው ግን በቃ አይተዋወቅም ማለት ነው እርስ በርስ በቃ እንደዚህ አይነት ሰው ነህ?
ኧረ የምርህን
ቡቼ በእናታችሁ እኔ አይደለም፣ እኔ ሲጀመር እንደዚህ እንድትናገሩ አይደለም መፍትሄ።
እንደዚህ አይነት ሰው አናውቅም ማለት ነው።
እሺ
ችግር የለውም። ስንት ጊዜዋ ነው?
እንደዚህ አይነት ጋጦጥ ነገር ታደርጋለህ አንተ?
አራት ወር ምናምን ነገር ሊሆናት ነው። ግን እኔ አሁን አንድ መፍትሄ ነው የምፈልገው።
አራት ወርማ
አቦ በማርያም ተውኝ። ሶስት እሺ በቃ 2 ወር ምናምን ግን አርግዛለች ስል አሳየችኝ። እንትኑንም ሐኪም ቤትም የሆነ ወረቀት አሳየችኝ። እኔ ከኔ ጋር ነው ያደረገችው።
አረ የአንተስ ክፋት ከባድ ነው በጣም የምር እኔ አረ
እሺ እሺ አንድ መፍትሄ ብቻ ነው።
ቆይ አይደለም ያንተ ነው።
ለመኮሳተር እኮ አልቻልኩም።
እኔ በምን በእሺ በምን ላስመርምር? አሁን ይወለድ ወይ ሲወረድ
ራስን መስሎልህ ነው የሚወጣው። ይሄ ገንጪ ፊት ራስን መስሎ ነው የሚወጣው።
ሲጀመር እኔ እንደዛ
እኔ ደስ የሚለኝ part አጎት መሆኔ ነው።
አጎት መሆኔ እኔ እሱ አይደለም የጨነቀኝ።
አሁን እሺ ምንድን ነው የጨነቀህ?
እሺ እሺ
ኢየሱስ ክርስቶስ።
ምንድን ነው
እንትን አድርጉልኝ በማርያም። አሁን አርግዛለች፣ ሆዷ እየመጣ ነው።
እሺ
ከዛ አሁን እዚህ ቡታጅራ መምጣት አለብኝ እያለች ነው።
እሺ
እንዴት ምን ልታደርግ?
በቃ እኔ ምንም የአንተ ልጅ ተሸካሚ ነኝ እንዴ ምናምን እያለች ነው።
ልክ እኮ ነች። ምንም ስህተት የለባትም። የምሬን ነው የምልህ። አንተ እውነት አድርገው ከሆነ እንደዚህ አይነት ነገር ልክ ነች።
አይ እንደዚህ አይነት ነገር እኮ በስምምነት ነው የሚሆነው።
No በስምምነት ምናምን አይደለም።
ከባድ ነው።
አሁን እኔ አንድ ነገር የምጠይቅህ ጥያቄ ልጠይቅህ። አምነሃል ወይስ አላመንክም?
እርግጠኛ ነህ?
እኔ መሀል ላይ ነኝ።
መሀል ላይ ነህ አይደል?
እሺ አንዴ አፋግሩልኝ፣ አንድ ነገር ብቻ ተባበሩኝ።
ምንድን? ምንድን?
ትመጣለች አሁን። ከዛ ልጁ ትንሽ ቀን የቀረው ሊወለድ ማለት የተወሰኑ ወራት ነው። ያንን ወር የእኔ ልጅ መሆኑ ለማንም እንዳትናገሩ እና ደግሞ በቃ የሁላችንም ጓደኛ እንደሆነች እና ከሌላ ቦታ እንደመጣች አድርጋችሁ አንዴ አንተ ጓደኛ አንዴ አንተ ጓደኛ ምናምን እያደረግን እቺን 9 ወር እንለፋት።
የተወሰነ ወር ማለት 8 ወር 7 ወር።
ብሩኬ እሱን አይደለም የምናረግልህ ነገር ማለት ነው። ልጅቷ ትምጣና የልጅቷን ሀሳብ ነው ምን እንትን የምንለው የምናስቀድመው።
በትክክል ቁጭ አድርገን
No የልጅቷ ሀሳብ ምን እንደሆነ ያንተ ልጅ ከሆነ እውነት አንተም ካመንክ ልጅቷም እርጉዝ ከሆነች ካስረገዝካትም ማለት ነው። አንድ ነገር ልንገርህ፣ ልጅቷ የምትፈልገው ምን እንደሆነ መጠየቅ ከአንተ ጋር መኖር
አርፎ ይኖራታል።
አልፈልግም። እኔ እሱን እኔ አልፈልግም ከእሷ ጋር መኖር።
አርፈህ ትኖራለህ። አርፈህ ትኖራለህ።
ሲጀመር የዛን ቀንም ተሳስቼ ነው።
ማን ማን አስረግዛለህ?
ኧረ እባክህ ተሳስተህ ነው።
አዎ።
አርፈህ ተኝተህ እንዴት ነው የምታደርገው?
እኔ ሲጀመር ራሷ ናት ያሳሳተችኝ።
ባለጌ።
ባለጌ ባለጌ የብልግና ነገር እንትን አትበል።
አሁን እኮ ሲጀመር ከዚህ በኋላ ምን መሰለህ፣ ሴት ልጅ ካረገዘች በኋላ
እሺ አሁን አፏግሩልኝ።
ምን ብዬ ነው የማፏግርልህ?
ስማኝ አንዴ፣ አልፈልግም እፈልጋለሁ የሚባል ነገር የለም።
ልጅቷ አንተ ጋር መኖር ከፈለገች ቀጥታ አንተ ጋር መጥተህ ነው የምትኖረው።
በቃ አሁን አርግዛለች። ከዚህ በኋላ የልጇንም የራሷንም ህይወት ነው መስዋዕት የምታደርገው።
ያሟል። አንተ ለልጇ አታስብም?
የምሬን ነው። ከዚህ በኋላ ማስወረድ ካሰብክ ልጁ ከመሞቱ በላይ የእሷም ህይወት ነው የሚያልፈው።
ኃጢአት ውስጥ
ኃጢአት ውስጥ
በዛ ላይ ኃጢአት ውስጥ
ኃጢአት ውስጥ
ኧረ እኔ እንደዚህ
አብረሃት ትኖራለህ።
እቤት ነው ቀጥታ ይዣት የምሄደው።
በቃ
ንገረኝ። እሺ አንተ
እቤት ነው እዩ ትሰማኛለህ?
ከልጅ ጋር አብረህ ትኖራለህ።
እቤት ነው ይዣት የምሄደው እቤት።
ከልጅ ጋር አብረህ
ስለነገርኳችሁ ነው።
አዎ ስለነገርከን ነው። ስለነገርከን ነው።
የሴት ልጅ እኮ ህይወት ነው ይሄ።
ያማል ስለነገርከን ነው።
የሴት ልጅ ህይወት ነው።
እሺ አታፏግሩልኝም?
ምንድን ነው ማንን ነው እናፏግርልህ ማለት
ነገ ጎዳና እንድትወጣ ነው እንዴ? አይደብርም እንዴ?
ማፏገር ማለት
ያሟል።
እህት የለም?
የት ትኖራለች?
በቃ የተወሰነ ልጅቷ እስክትወለድ ድረስ ልጅቷ እስክትወለድ ድረስ
ቆይ፣
ሴት ነች?
ወንድም ይሁን ሴት በቃ እስኪወለድ ድረስ አንዴ የኔ ጓደኛ ናት ብለህ ትላለህ።
አምኖበታል እኮ አሁን እኛን
በቃ ምን ችግር አለው?
አልልም አልልም። ያንተ ጓደኛ ነች።
ቆይ ስማኝ እሺ፣ የት ነው መታ የምታርፈው?
በቃ የሆነ ቦታ አይጠፋም። በቃ የሆነ ቦታ ወይ መከራየት ነው ወይ የሆነ ነገር ማድረግ ነው።
እንዴት ማለት የት ነው
ይኸውልህ ልጅቷን ሀሳቧን ነው የምንጠይቃት።
ከዛ በኋላ
የልጅቷ ሀሳብ ይኸውልህ ልጅቷ አንተ አስረግዛት ከሆነ የምናስበው ስለ አንተ አይደለም ስለ ልጅቷ ነው።
ብቻ ነው።
ትሰማኛለህ? ስለ ልጅቷ ብቻ ነው የምናስበው። ምክንያቱም ያቺ ልጅ የተሸከመችው ልጅ ነው።
ልጁ ደግሞ ያንተ ነው።
በቃ
ጎዳና ላይ
እመን፣ አንተ ብቻ እመንልን።
እናንተ ሲጀመር ምን የምትሆኑ ሰዎች አይደላችሁ።
ያሟል እንዴ? ምን
የማን ጓደኛ? የኔ ጓደኞች ናቸው የእሷ ጓደኞች ናቸው?
የእሷ ጓደኞች ያሟል እንዴ?
ሴት ልጅ ነች እኮ።
ሴት ልጅ ከሆነች አንተ ውሻ
ይኸውልህ እዩ፣ ይኸውልህ አንተ አሁን የምነግርህ ነገር ስማ።
ባለጌ
እሷ የምትፈልገውን ነገር እኛ እናደርጋለን። አብረህ መኖር ካለብህ ትኖራለህ። አሁን የእኛ ጓደኛ አንተ ስለሆንክ ሳይሆን የሴት ልጅ ደህንነት ነው የሚያሳስበን በአሁኑ ሰዓት። ልጅ በሆዷ ውስጥ አለ።
እንኳን ይስጠን፣ contact
ልጅ በሆዷ ውስጥ ካለ ድረስ አብራ ትኖራለህ ነው የምናገረው።
ከቤተሰብ ጋር እንደውም
ነው እንደዚህ ነው።
የምራው ስልኳን ስጠኝ እንደው።
ለዚህ ነው የደወልኩላችሁ። ለዚህ ነው የደወልኩት።
ስልኳን ስጠኝ
ከዛም በኋላስ አመጣችሁ ምን ልታደርጓት?
ከዚህ በኋላ ከዚህ በኋላ ልጅቷ ከኛ ጋር
ስልኳን ስጠን።
ኧረ ዊና በመድኃኒዓለም
በደንብ ማውራት
ስልኳን ስጠን።
እሺ ቡቻ አንተ እንኳን አታውቅም።
ስልኳን ስጠን።
እሺ በመድኃኒዓለም ኧረ እንደዚህ አታድርጉ በገብርኤል።
ወይኔ የሴት ልጅ
ቀበላታለሁ።
እንስማና እሷ የምትፈልገው ነገር እናደርግላት።
የምትፈልገው ነገር ነው የሚሆንላት።
ልጅቷ የመውለድ ሀሳብ ካላት ወደዚህ ወደዚህ
ሲጀመር ያለም
ታሳድጋለህ፣ ታሳድጋለህ፣ ወደህ ለግድ ታሳድጋለህ፣ ወደህ ለግድ ታሳድጋለህ።
እኔ እንደዚህ አይነት ሀሳብ
እዩ ወይኔ
ብሩኬ ይሄ ልጅ የለም ሀሳቧን ሊያስቀይራት ይችላል።
በቃ ታስወርደው፣ ማርያምን ተው ታስወርደው፣ በቃ ታስወርደው።
ምን? አንተ እዩ ምን አይነት ቀልድ
እግዚአብሔር ሲጀመር ስልክ ተው በቃ እኔ ራሴ
ስልኳን አንጣ፣ ስልኳን አንጣ፣ ስልኩን ስጠኝ።
አይደለም አንተ
ጓደኝነታችሁም አልፈልግም። በቃ
አንተ እህት የለህም እንዴ? እንደዚህ አይነት ነገር ፋውል
ጓደኛዬም አይደላችሁ።
ቆይ ቆይ አንዴ አንዴ ስሙት ስሙት።
አትምጡብኝ።
ቆይ ና ና እዩ እዚህ ጋር ቁም።
በቃ እንደውም ተወኝ።
ቆይ እዚህ ጋር ቁም። አንተ አሁን በምን አይነት መንገድ ነው የምታስወርደው?
ሲጀመር በፈለኩት ማስወረድ መብቴ ነው።
ልጅቷ ብትሞትስ? ኃጢአቱስ?
ኧረ ምን አይነት ስዳደግ ነው እግዚአብሔር።
ነበር ማለት ና ስልኳን አምጣ።
አሁን ስልኳን ስጠንና አብረን ሆነን እናውራት።
ስልኳን ስጠን፣ አምስት
ይሄ የሚያስበው ሀሳብ ማለት ነው ልጅቷን ራሱ ሀሳብ ሊያስቀይራት ይችላል።
የሚፈታውን ነገር
ና ስልኳን ስጠኝ።
አዎ፣ እውነት ማርያምን ማግኘት አለብን። አንተ አትጋፋኝ።
በቃ እንደውም አልፈልግም።
የት ነው የምትሄደው?
በቃ እንደውም ለዚህ
ስልኳን ስጠን።
ጀምሮ መሄድ አለ
ስልኳን ስጠን።
እንደውም እናንተን አይደለም ኢላ ነው እሱን አወራዋለሁ።
እኔ ምር ላስቀይመው ነው።
ከዚህ
ሌላ ሰው አወራለሁ።
አስቀይማለሁ የምር።
ሌላ ሰው አወራለሁ። እንደውም እናንተ ምን የምትሆኑ ሰው አይደላችሁ።
ዊና እኔ በ taste ነው የምር።
አሁን ስልኳን ስጠኝ።
አንተ በ taste ነው።
ኧረ በስመ አብ በቃ በቃ prank ነው አለቀ። በቃ እግዚአብሔር በቃ prank ነው አለቀ። ምንድን ነው?
እንደዚህ።